إنا لله وإنا إليه راجعون። የካዕባ ቁልፍ ዋና ያዥ እና የሶሃባው የኡስማን ኢብኑ ጣልሃ ረዲየላሁ አንሁ 109ኛው እንግዲህ ተከታይ ቤተሰብ የነበሩት ሼክ ሷሊህ አል ሸይባ እንግዲህ እዚህ ዓለም በሞት ተለዩ ይላል።
ሑጃጆች የሐጅ ስርዓታቸውን አጠናቀው ወደ የሀገራቸው መመለስ ጀምረዋል። ሁለቱ ቅድስት ከተማዎችን ተሰናብተው ወደ የሀገራቸው ሲመለሱ ከባድ ስሜት ይፈጥራል።
አቮካዶ ሰርቃችሁ በልታችኋል በሚል ወንድምና እህት የሆኑ ህጻናትን በአሰቃቂ መንገድ የገደለው ግለሰብ በእድሜ ልክ ጽኑ እስራት ተቀጣ።
የቁርአንን ተአምር ዛሬ እንመለከታለን። የአላህን ውድ ቃል እንስሳዎች ሲመለከቱ፣ ቁርአኑል ከሪምን ሲያዳምጡ የተሰማቸውን ስሜት እንዴት እንደገለጹና
ያ የተመኘኸው መልካም ነገር ቢመጣልህ ኖሮ ምናልባት ሸር ይሆንብህ ነበር።
أهلا وسهلا ومرحبا። ሰላም አለይኩም ወረህመቱላህ ወበረካቱ። ሰላም ውድና የተከበራችሁ የዩቲዩብ ቤተሰቦች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት አይለያችሁ ኢንሻአላህ። ዛሬ እንግዲህ ከመግቢያ እንደተመለከታችሁት የተለያዩ ቪዲዮዎችን ይዤላችሁ ቀርቤያለሁ ኢንሻአላህ። ለእስላማዊ ቻናል like መስጠት የለም like እያደረጋችሁ፣ አዲስ ከሆናችሁ subscribe በማድረግ እንድትቀላቀሉ በአክብሮት ጠይቃችኋለሁ ኢንሻአላህ። እንግዲህ ከስቱዲዮ ወጣ ብያለሁ ዛሬ፣ ነገሩ አስቸኳይ ጉዳይ ስለሆነብኝ ነው፣ ለእናንተ መቅረብ ስላለበት ነው ይህንን ማቅረብላችሁ። ከእናንተ የሚጠበቀው like እያደረጋችሁ ቪዲዮን አሰራጩልኝ። በጣም በጣም የሚያሳዝን፣ إنا لله وإنا إليه راجعون። እንግዲህ በዛሬ ቪዲዮ በጣም ታላቅ ሰው ነው ያጣነው። إنا لله وإنا إليه راجعون። የካዕባ ቁልፍ ዋና ያዥ እና የሶሃባው የኡስማን ኢብኑ ጣልሃ ረዲየላሁ አንሁ 109ኛው እንግዲህ ተከታይ ቤተሰብ የነበሩት ሼክ ሷሊህ አልሻይባ ከዚህ ዓለም በሞት ተለዩ ይላል። ሱብሃነላህ፣ በጣም ልብ የሚነካ ነው። በረሱል ሰለላሁ ዐለይሂ ወሰለም የካዕባን ቁልፍ መያዝ የእነርሱ ቤተሰብ ድርሻ እንደሆነ የተነገረላቸው የሶሃባው ኡስማን ኢብኑ ጦልሃ ረዲየላሁ አንሁ ቤተሰቦች ከትውልድ ወደ ትውልድ እየተሸጋገረ 109ኛው ተከታይ የሆኑት ሼክ ሷሊህ አልሸይባ እንግዲህ እጅ ላለፉት ዓመታት ቆይቷል። ሐረመይን የሼክ ሷሊህን ማለፍ እንግዲህ የገለጸ ሲሆን ሶላተል ጀናዛ ከፈጅር በኋላ ዛሬ በመስጂድ አልሐረም የሚከናወን ሲሆን የቀብር ስነ ስርዓቱም በመካ በሚገኘው አል ሙዓላ እንደሚከናወን ታውቋል። አላህ ጀነተል ፍርዶስ የወፍቃቸው እንግዲህ ለማለት እወዳለሁ። ታላቁ ሼክ ሷሊህን ሸይባ እንግዲህ አላህ ይርሐማቸው፣ አላህ በጀነተል ፍርዶስ ይወፍቃቸው እንግዲህ ለማለት እወዳለሁ። እስከ ዛሬም የሰሩትንም እንግዲህ ቁልፉንም ሲጠብቁ ባደራ መልኩ የነበሩትን፣ ለብዙ ዓመታት እንግዲህ ሲያገለግሉ የነበሩትን አላህ መልካም ስራቸውን ይውደድላቸው ለማለት ይወዳለሁ። እንዲሁም ደግሞ በጣም የሚያሳዝን ተግባር አለ። ሱብሃነላህ። በዚህ መልኩ አንድ ግለሰብ እንግዲህ እህትና ወንድምን አቮካዶ ወስዳችኋል፣ አቮካዶ ሰርቃችሁ በልታችኋል በማለት እንግዲህ ህፃኖችን በአሰቃቂ ሁኔታ የገደለውን ሰው እድሜ ልክ ፍርድ ተፈርዶበታል እስራት ተብሏል። ይህ ነገር ተገቢ ነው የሚለው ነገር እኔ አላምንበትም። አንድ ሰው፣ ማንኛውም ሰው እየተነሳ እንግዲህ የህፃናትን እንዲሁም ደግሞ እያገተ ብዙ ነገር እያደረገ ነፍስ እያጠፋ እስር ቤት ብቻ ነው የሚታሰሩበት። እስከዚህ ዓመት ማንኛውም ሰው እየታሰረ እየተፈታ ነው የሚገኘው። ይህ ነገር ቀጣይነት እልባት ያለው ነገር ሊበጅለት እንዲሁም ደግሞ ሊደረግለት ሊሰራበት ይገባል ብዬ ነው የማምነው። ምክንያቱም ማንኛውም ሰው ሰው እየገደለ ታስሮ መውጣት የለበትም። ከባድ ቅጣት እንዲሁም በኢትዮጵያ ህገ መንግስት መቋቋም አለበት ብዬ ነው የማምነው። እንዲሁም ደግሞ በሌላኛው መረጃ እንግዲህ ሁጃጆቻችን በጣም እየሞቱ ነው የሚገኙት። በተለይ በሳዑዲ አረቢያ በመካ በጣም ከፍተኛ ሙቀት ነበረ በዘንድሮ የሀጅ ስነስርዓት ማለት ነው። ከዛም እንግዲህ የሀጅ ስነስርዓት ከ1000 በላይ እንግዲህ ሁጃጆች ሞተዋል እየተባለ ነው። አሁን ላይ ደግሞ ወደ ሀገርም እየገቡ ነው የሚገኙት። በዚህ መልኩ እንግዲህ በጣም በደስታም ጭምር እንግዲህ በጣም በሀዘንም ጭምር ወደ ሀገራቸው እየተመለሱ ነው የሚገኙት። እንግዲህ በተለይ ከውስጥ ላይ ከሚሰሩት ጋር በዚህ መልኩ ተቃቅፈው እንደምትመለከቱት የተለያዩ ነው የሚገኙት ማለት ነው። ለማንኛውም ወደ ሀገራቸው በሰላም እየገቡ ነው የሚገኙት። እንግዲህ ሁጃጆቻችን ወደ ሀገራቸው መግባት ጀምረዋል። አላህ ሁሉንም የቀሩትን በሰላም ከቤተሰቦቻቸው ጋር ያደርሳቸው ለማለት እወዳለሁ። እንዲሁም ደግሞ የአላህን ተአምር የምንመለከት ይሆናል ኢንሻአላህ። እነዚህን ቪዲዮዎች እንመለከታለን። የተለያዩ ቪዲዮዎች አስተማሪ ቁም ነገር ይዤላችሁ ቀርቤያለሁ። በነገራችን ላይ እንዲህ ልሰራላችሁ የቻልኩት ምክንያት እንግዲህ ያው ከስቱዲዮ ወጣ ስላልኩኝ ነው። በእያንዳንዱ ቪዲዮ ሀሳብና አስተያየት react ማድረግ ፈልግ ነበረ፣ ስላልተመቻቸ ነው። ቪዲዮን በጋራ ትመለከቷላችሁ። አብራችሁን ስላላችሁ ከልብ አመሰግናለሁ። ቪዲዮን like እያደረጋችሁ ለብዙዎች ተደራሽ እንዲሆን አድርጉኝ። ወዳችኋለሁ።
ሑጃጆች የሐጅ ስርዓታቸውን አጠናቀው ወደ የሀገራቸው መመለስ ጀምረዋል። በየዓመቱ ሑጃጆች የሐጅ ስርዓታቸውን አጠናቀው መካን ተሰናብተው ሲወጡ የሚያሳዝን ድባብ መፈጠሩ የሚጠበቅ ነው።
መዲናን ተሰናብተው መካን ሁለቱ ቅድስት ከተማዎችን ተሰናብተው ወደ የሀገራቸው ሲመለሱ ከባድ ስሜት ይፈጥራል። አላህ ስብሐነሁ ወተዓላ ሐጃቸውን ይቀበላቸውና እዚህ ጋር በምስሉ ላይ እንደምትመለከቱት ሲኻድማቸው ሲንከባከቧቸው ከነበሩ የጸጥታ አካላት ጋር ልክ ረጅም ዓመት አብረው እንደቆዩ በእንባ እየተራጩ እየተሸኛኙ ነው። አላሁ ስብሐነሁ ወተዓላ ይህንንም ስሜት ለእኛ ይወፍቀን፣ ለእነሱም ሐጃቸውን መቅቡል መብሩር አላህ ያደርግላቸው። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
ሱብሃነላህ፣ የቁርአንን ተአምር ዛሬ እንመለከታለን። የአላህን ውድ ቃል እንስሳዎች ሲመለከቱ፣ ቁርአኑል ከሪምን ሲያዳምጡ የተሰማቸውን ስሜት እንዴት እንደገለጹና ምን እንዳደረጉ ዛሬ እንመለከታለን። ይህም ቪዲዮ በጥልቀት ለሚያየው ሰው እጅግ በጣም እንዲያስተነትን ይጠቅመዋልና ቪዲዮን share፣ copy link፣ duet፣ repost በማድረግ ሙስሊም ለሆኑትም ላልሆኑትም ሰዎች እንዲደርስ የበኩላችሁን ሚና ተወጡ። አጅሩን ከአላህ ዘንድ እንካፈላለን። ተመልከቱ የአላህን ተአምር።
ألف لام ميم. ذلك الكتاب لا ريب فيه هدى للمتقين. مما رزقناهم ينفقون والذين يؤمنون بما أنزل إليك وما أنزل من قبلك وبالآخرة هم يوقنون.
ሱብሃነላህ፣ የአላህ ታምር። Comment ላይ አላሁ አክበር በሉ። ኢንሻአላህ አላህ ጀነት ያገናኝ።
አቮካዶ ሰርቃችሁ በልታችኋል በሚል ወንድምና እህት የሆኑ ህጻናትን በአሰቃቂ መንገድ የገደለው ግለሰብ በእድሜ ልክ ጽኑ እስራት ተቀጣ።
በጅማ ዞን ሰካ ጨቆርሳ ቡዳ ሴራ ቀበሌ ነዋሪ የሆነው ሙጃሃር ጀማል የተሰኘ ግለሰብ አቮካዶ ሰርቃችሁ በልታችኋል በማለት ወንድምና እህት ህጻናቶችን በአሰቃቂ መንገድ መግደሉ መረጋገጡ በእስራት ተቀጥቷል።
ግለሰቡ ግቢ ውስጥ የሚያገኘውን የአቮካዶ ማሳ በተደጋጋሚ የተበላሸ ለኪሳራ መዳረጉ ንዴት ላይ ነበር ተብሏል። ሚያዝያ 10 ቀን 2016 ዓ.ም ሁለቱን ህጻናት በአትክልት ቦታው ላይ ያገኛቸው ተከሳሽ የ10 ዓመት ታዳጊዋ ዩስራ ሳቢርና የ7 ዓመት ወንድሟን የአንሰሮ ሳቢርን ማጅራታቸውና አንገታቸው ላይ በዱላ በመደብደብ እንደገደላቸው ብስራት ሬዲዮና ቴሌቪዥን ያገኘው መረጃ ያመለክታል። ግለሰቡ የ10 ዓመቷ ዩስራ ሳቢር በለበሰችው ሻርፕ አስክሬናቸውን በማሰር ከቦታው ራቅ በማድረግ ለውሃ በተቆፈረ ጉድጓድ ውስጥ ቀብሯቸዋል ብሏል ፖሊስ።
የሁለቱ ህጻናት ወላጆችም ልጆቻቸው ወደ ቤት አለመመለሳቸውን ተከትሎ ምሽት ላይ ፍለጋ ቢያካሄዱም ሳያገኟቸው በመቅረቱ ሁኔታውን ለፖሊስ አሳውቀዋል ተብሏል። ፖሊስም በፍለጋው የሁለቱን ህጻናት አስክሬን ከ3 ቀናት በኋላ ሚያዝያ 13 ቀን 2016 ዓ.ም ከተቀበረበት ቦታ አግኝተውታል። ፖሊስ አስክሬኑ የሚያስፈልገው የሕክምና ምርመራ ከተከናወነለት በኋላ ለወላጆች አስረክቦ የወንድምና እህቱን ህጻናት ቀብር ተፈጽሟል።
ወላጆቹ ሁለቱ ህጻናት በአቮካዶ ምክንያት ህይወታቸው እንዳለፈ የሰሙትን መረጃ ለፖሊስ በማድረሳቸው ፖሊስ በግለሰቡ ላይ ምርመራ አድርጓል። ግለሰቡ በቁጥጥር ስር ሲውል በአቅራቢያ ባለ ቦታ ተሸሽጎ ነበርም ተብሏል። ፖሊስ ምርመራውን አጠናቆ በግለሰቡ ላይ ሰነድና ሌሎች ማስረጃዎች አጠናቅሮም ክስ መስርቶበታል።
በወንጀለኛ መቅጫ ህግ ቁጥር 60 በጥምር ወንጀል ድርጊት በ539 ንዑስ አንቀጽ 1 ከባድ የሰው መግደል ወንጀልም ሲል ከሶታል። ጉዳዩን ሲመለከተው የነበረው የጅማ ዞን ከፍተኛ ፍርድ ቤት ተከሳሽ ሙጃሃድ ጀማል በአቃቤ ሕግ የቀረበውን ክስ ሙሉ በሙሉ በማመኑና በማስረጃም በመረጋገጡ ፍርድ ቤትም በእድሜ ልክ ጽኑ እስራት እንዲቀጣ መወሰኑን ብስራት ራዲዮና ቴሌቪዥን ሰምቷል። መረጃው የበረከት ሞገስ ነው።
ያ የተመኘኸው መልካም ነገር ቢመጣልህ ኖሮ ምናልባት ሸር ይሆንብህ ነበር። አንዳንድ ጉዳዮችን ለማግኘት ትወጣለህ፣ ትወርዳለህ፣ ብዙ ምኞቶችህን ለማሳካት ትለፋለህ። እነዛ ምኞቶችህ በሙሉ ሳይሳኩ ይቀራሉ። የምትፈልጋቸው ነገሮች ላይ በሙሉ በር ይዘጋባል። ከህይወትህ ይወጣሉ ብለህ ያላሰብካቸው ሰዎች ካንተ ይርቃሉ፣ ካንተ ይሸሻሉ። ለምን እንደሸሹ ሰበቡን ምክንያቱን አታውቀውም። አላህ ለአንተ መልካም ያለውን ያስቀራልሃል። ለአንተ አይበጅም፣ ለአንተ መልካም አይሆንም ያለውን ደግሞ አላህ ተባረከ ወተዓላ ካንተ ያርቅልሃል። አላህ ለአንተ ካንተ የተሻለ ያስብልሃል። አላህ ካንተ የተሻለ ያቅልሃል። ወዳጄ ሁሌም በደስታ ኑር፣ ራስህን አታስጨንቅ። አላህ የመረጠልህን ወደህ ተቀበል። ያኔ ልብህ ይረጋጋል። አላህ ለአንተ መልካሙን እንጂ አይመርጥልህም። አላህ ለአንተ ሁሌ የተሻለውን እንጂ አያደርግልህም። አላህ ያቅልሃል ወዳጄ፣ ያ ይበቃል። አላህ ያስደስታችሁ።